ዓመታት በታራሚዎች ላይ የሚፈጸሙ የሰብአዊ መብት ጥሰቶች በመንግስት ይፋ መደረጋቸውን ተከትሎ በአሁኑ ሰዓት በሰብአዊ መብት አያያዝ ላይ መሻሻሎች እንዲኖሩ ለማስቻል እንደሚረዳ ተስፋ ተጥሎበታል። በቂሊንጦ የሚገኙ የቀጠሮ ታራሚዎች እንደሚሉት ግን በተባለው ደረጃ የሰብአዊ መብት ጥሰት እልባት አላገኘም። ለዚህ ማሳያ ደግሞ ለዓመታት በቀጠሮ ታራሚነት መቆየትና በፍርድ ቤቶች ተሰሚ አለመሆንን ያነሳሉ። በተጨማሪም በመንግስት በሽብርተኝነት ተፈርጀው የነበሩ የፖለቲካ ፓርቲዎች ከሽብርተኝነት ተርታ እንዲወጡ በማድረግ በአሁኑ ሰዓት ወደ ሀገር ውስጥ ገብተው ሰላማዊ በሆነ መልኩ እየተንቀሳቀሱ ቢገኙም የፓርቲዎቹ ደጋፊዎችና አባላት ግን በሽብርተኝነት ተፈርጀን አሁንም በማረሚያ ቤት እንገኛለን ብለዋል።
አስፈጻሚ አካላትን ብቻ እንትን በሚያዳምጥ ፍርድ ቤት ይኸው እስካሁን ዋስትና መብትም ተከልክለን አለን።
በቀጠሮ እስር ላይ ነው ያለሁት። አሁን ወደ 4 ዓመቴን ይዣለሁ። የእኛ ሰብአዊ መብት አያያዝ ለውጥ አለው የለውም የሚባለው አለው የለውም የሚባለው አሁንም እኛ መንግስት ዞሮ ያናል በማለት ዝም ብለን ነው ቁጭ ያለው።
2 ዓመት ከ6 ወር ቀጠሮ ላይ ነኝ ያለው። ፊት ያላገኘንም ነው። ለአቃቢ ሕግ ምስክርና ለአቃቢ ሕግ ብቻ ነው የሚያደላ ዳኛው። እኛ ስንናገር ተሰሚነት የለውም።
በቀጠሮ እስካሁን ድረስ 3 ዓመት ከምናምን ሆኖኛል። እዛ ጋር መንግስት የሚያወራው ሌላ ነገር ነው። እኛ እዚህ ጋር እስረኞች እየደረሰብን ያለው ጉዳይ የተለየ ነው ፈጽሞ። የእኛ ጉዳይ ማንም ዞር ብሎ የሚያየው የለም። አሁን ድረስ ማለት ነው። አሁን ድረስ ፍርድ ቤት ጉዳያችንን ለመናገር ስንባል ተረጋጋ ነው የምንባለው። ችሎት ላይ እንኳን በደንብ የምንናገር ከሆነ ችሎት በመድፈር ተብሎ ይፈረድብናል።
ግንቦት 7 በሚል ነው ተባህር ዳር አፍነው ይዘውኝ የመጡ። ድርጅቱ ነጻ ወጥቷል። እኔ እዚሁ ታስሬ እየተሰቃየሁ ነው ያለው። ሌሎችም አሉ እንደኔ ተመሳሳይ።
Dhaaba ABO jalatti himatamnee jirra.
በኦነግ ድርጅት አባልነት ተጠርጥረን ነው እዚህ ያለነው። እዚህ ስንመጣ ስምንት ሆነን ነበር። ከስምንታችን ውስጥ አምስቱ ተለቀዋል በተመሳሳይ ክስ እያለን አሁን እዚህ ሶስት እንገኛለን። መንግስት ሁሉንም በአንድ አይን ማየት አለበት። የተከሰስንበት ድርጅት ሀገር ውስጥ ገብቶ በሰላማዊ መንገድ መታገል ጀምሯል። እኛ እዚህ ታስረናል፣ ተጨቁነናል።
አሁን ደግሞ በቃሊቲ ማረሚያ ቤት ውስጥ ነው የምንገኘው። ከዚህ ቀደም በዚህ ማረሚያ ቤት ውስጥ የተለያዩ የመብት ጥሰቶች ሲከናወኑ እንደነበርና ባለፉት 6 ወራት ግን ይህንን ችግር ለመቅረፍ በተከናወኑ ስራዎች ለውጦች እንደተገኙ ነግረውናል።
ባለፉት 7 ወር በፊት በማረሚያ ቤቶች ውስጥ የነበረ የታራሚዎች አያያዝ፣ ድብደባ፣ እንደነዚህ አይነት ነገሮች አሁን ካለፉት 7 ወር ወደዚህ ጥሩ ለውጥ እያሳዩ ይገኛሉ። ለምሳሌ በአሁኑ ሰዓት ድሮ ይደረግ እንደነበረው ድብደባ ምን ምን በማረሚያ ቤት ውስጥ አሁን አለ አንልም። በጣም ጥሩ ሁኔታ ላይ ይገኛል።
አሁን በጣም ተሻሽሏል ማለት ይቻላል። More than 75% ጥሩ ነው ያለው አያያዝ። ያው ሰው ማግለያ ቤት ይገባ ነበር፣ ይቀጣ ነበር። አሁን ያ ነገር ተስተካክሏል። ውሃ፣ መብራት፣ አንዳንድ ነገሮች ችግር አለ።
2318 የቀጠሮ ታራሚዎች በቂሊንጦ ማረሚያ ቤት እንደሚገኙ የማረሚያ ቤቱ መረጃ ያመለክታል።